ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ እንዴት ከረማችሁ? ሕይወት ሁሉ መልካም፣ ጌታ ይባረክ። ዛሬ እንደተለመደው በፊት ለፊታችሁ የእግዚአብሔርን ቃል ልናገር መጥቻለሁ። እንደምንባረክ አምናለሁ። ጌታ ይባረክ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ የምናገርበት ርዕስ ስለ መንፈስ ቅዱስ ነው። በቤተ ክርስቲያን በዚህ ዘመን ከሚያስፈልገን ዋነኛ ነገር አንዱ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ኢየሱስ መሰበክ አይችልም። ያለ መንፈስ ቅዱስ ተአምራት መሆን አይችልም። ያለ መንፈስ ቅዱስ ሰዎች ሊድኑ አይችሉም። ያለ መንፈስ ቅዱስ ሰዎች ነፃ ሊወጡ አይችሉም። ኢየሱስ በሙላት ሊገለጥ አይችልም። ዛሬ ለሁላችን የሚያስፈልገን ነገር ቢኖር መንፈስ ቅዱስ ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ልንሰማው ልንከተለውና በውስጣችን ልናነግሰው የሚገባ የነገረን ነገር መንፈስ ቅዱስ ነው። ስንቶች ነን ለመንፈስ ቅዱስ ምላሽ የሰጠነው? ሰዎች ዳግም እንዲወለዱ፣ እንዲድኑ፣ ኢየሱስ ክርስቶስን እንዲቀበሉ ከሚያደርጉ ዋነኛ ሰራተኛ በዚህ ምድር ላይ ከሚሰሩ ዋና ነገሮች አንዱ መንፈስ ቅዱስ ነው። መንፈስ ቅዱስን ጥለን ብናገለግል አገልግሎታችን ፍሬያማ አይሆንም። ከመንፈስ ቅዱስ ውጭ የሆነ አገልግሎት ፍሬያማነት የለውም። ዛሬ ከእግዚአብሔር ቃል በሐዋርያት ሥራ መጽሐፍ ምዕራፍ 1 ከቁጥር 5 ጀምሮ ያለውን ቃል በኢየሱስ ስም አነበዋለሁ። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ክብር ለኢየሱስ ይሁን። ይህንን ያለው ጌታችን ኢየሱስ ክርስቶስ ነው። ወደ አብ አባቱ ክብር ከመውጣቱ ወደ አብ ቀኝ ከመሄዱ በፊት ደቀ መዛሙርቱ አብረው ተሰብስበው ተቀምጠው ሳሉ በመጨረሻው በመሄጃው ሰዓት የተናገረው ዋና ቁም ነገር ይሄ ነው። ብዙ ስለ እግዚአብሔር መንግሥትና ስለ ሕማማቱ ሲያስተምራቸው ከቆየ በኋላ፣ ብዙ አብረው ካወሩ በኋላ በስተመጨረሻው ሰዓት የተናገረው ነው። ከኔ የሰማችሁትን አለ፣ አብ የሰጠውን ተስፋ ቃል ጠብቁ አለ። ይህም መንፈስ ቅዱስ እንደሆነ ክብር ለኢየሱስ ይሁን ሲናገር እናየዋለን። እነሱ ወደ ጠየቁ ጥያቄ ከመሄዳችን በፊት በሉቃስ ወንጌል ምዕራፍ 3 ከቁጥር 15 ጀምሮ ያለውን ቃል አነባለሁ። በኢየሱስ ሕዝቡ ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴንም በጎተራው ይከታል፣ ገለባውንም ግን በማይጠፋ እሳት ያቃጥለዋል አላቸው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ይህንን ቃል የተናገረው በመጨረሻው ሊሄድ ባለበት ወደ አባቱ ቀኝ ሊሄድ ባለበት ጊዜ ሰዓት ላይ ነው። አብ የሰጣችሁን የተስፋ ቃል ጠብቁ አላቸው። በዚህ ምድር ላይ ወንጌል ለመስበክ ኢየሱስ ክርስቶስን ለመግለጥ በእኛ ውስጥ የሚቀመጠው መንፈስ ቅዱስ ነው። መንፈስ ቅዱስ ወንጌል ለመስበክ ኢየሱስን ለመግለጥ ከሚረዱን ዋነኛ ነገሮች መንፈስ ቅዱስ በሰው ሕይወት ሲመጣ የሚሰራው ስራ አንድ ነው። መንፈስ ቅዱስ በእኔ ሕይወት ሲመጣ፣ በአንቺ ሕይወት፣ በአንተ ሕይወት ሲመጣ ኢየሱስን ነው የሚያገነው። መንፈስ ቅዱስ ተሞላው የሚል ሰው፣ መንፈስ ቅዱስ በውስጥ ያለ የሚል ሰው ኢየሱስን ይገልጠዋል። ስለ ኢየሱስ ነው የሚናገረው መንፈስ ቅዱስ። ኢየሱስ አዳኝ እንደሆነ፣ ኢየሱስ ጌታ እንደሆነ፣ ኢየሱስ መንገድ እንደሆነ፣ ኢየሱስ ክርስቶስ በር እንደሆነ ይህም ብቻ ነው የሚናገረው። መንፈስ ቅዱስ በሰው ሕይወት ውስጥ ሲኖር ተአምራቶችን ያደርጋል። ግን ለምንድን ነው ተአምራቶችን የሚያደርገው? የኢየሱስን ስም ለማክበር፣ የኢየሱስን አዳኝነት ለመመስከር ብቻ ነው። ለዚህ ነው መጥምቁ ዮሐንስ ከእኔ የሚበረታው ከኋላ ይመጣል፣ እሱ በመንፈስ ቅዱስና በእሳት ያጠምቃቸዋል። እኔ በውሃ አጠምቃቸዋለሁ፣ እሱ ግን በመንፈስ ቅዱስና በኃይል ያጠምቃቸዋል። በማንም ፈቃድ አይደለም የሰው ልጅ በመንፈስ ቅዱስ የሚሞላው፣ ኢየሱስ ነው የሚያጠምቀው። ሃሌሉያ! ማንም ኢየሱስ ክርስቶስን አምኖ ተቀብሎ የዳነ ሰው መንፈስ ቅዱስ መሞላት ይችላል። ምክንያቱም የሚሞላው ኢየሱስ ነው። ክብር ለኢየሱስ ይሁን። ሰው መንፈስ ቅዱስን ሰውን አይሞላም፣ ኢየሱስ ነው የሚሞላው። ቢፈልግ በሰው ፈቃድ ቢሆን ኖሮ ብዙዎች ሊሞሉ ይችሉ ነበር። በማመን ደግሞም ለኢየሱስ ክርስቶስ ልባችን ተሰብሮ ለእሱ በመገዛት ውስጥ መንፈስ ቅዱስ ያልፋል።
ይህ መንፈስ ቅዱስ ለምንድን ነው የሚያስፈልገው? ለማን ነው የሚያስፈልገው ብላችሁ ብትጠይቁኝ ለማንኛውም ክርስቲያን፣ ለአገልጋይ ብቻ ነው የሚያስፈልገው? አይደለም። ለሁሉ ያስፈልጋል። ለነጋዴዎች ያስፈልጋል፣ ለተማሪዎች ያስፈልጋል፣ ለአስተማሪዎች ያስፈልጋል፣ ለመንግስት ሰራተኞች ያስፈልጋል፣ ለምድር ለመሪዎች ያስፈልጋል፣ ለሁሉ ያስፈልጋል። የእግዚአብሔርን ፍቃድ የምናደርግበት ነገር ቢሆን እንኳን በሕይወታችን ስንኖር የምንኖርለት ዓላማ ጌታ ኢየሱስ ክርስቶስን ተቀበልን የምንል ሰዎች ወንጌልን ለማድረስ ነው፣ ለሌሎች ለማካፈል፣ የዳነውን መዳን ለሌሎች ለማካፈል ስለሆነ በሁላችንም ዘንድ መንፈስ ቅዱስ ያስፈልጋል። መንፈስ ቅዱስ ኢየሱስን ይገልጣል፣ ያብራራል። በቀላሉ ሰዎች ኢየሱስን እንዲቀበሉ ያደርጋል። ብዙ ሰዓት ያወራችሁለትን ሰው መንፈስ ቅዱስ በሕይወታችሁ ከተገለጠ ግን በደቂቃ ውስጥ የሰውየውን ሕይወት የሚነካ ነገር በእናንተ ላይ አልፎ ሊያገኘው ይችላል። ስለዚህ ብዙ እኛ ከምንችለውና ከምናወራው ነገር መንፈስ ቅዱስ የሚሰራው ትንሹ ነገር፣ መንፈስ ቅዱስ የሚናገረው ትንሹ ነገር የሰው ሕይወትን ሊቀይር ይችላል። ዛሬ በመላው ዓለም ሆናችሁ ይህንን ቪዲዮ የምትከታተሉ ሁሉ ኢየሱስ ክርስቶስ አዳኛችሁ የሆነ ያመናችሁ መንፈስ ቅዱስ በሕይወታችሁ ስራ እንዲሰራ እንድትከፍቱለት አበረታታችኋለሁ። በምትሰሩት ስራ ቁጭ ባላችሁበት ቦታ ሁሉ ልባችሁን ከፍታችሁ መንፈስ ቅዱስ ሆይ ወደ እኔ ና፣ ኢየሱስን ግለጠው፣ ወደ እኔ ና፣ ኢየሱስን አክብረው፣ ወደ እኔ ና። ወንጌልን መስበክ የምትፈልጉ፣ የእግዚአብሔርን ስራ ሰርታችሁ ማለፍ የምትፈልጉ ብቻ መንፈስ ቅዱስ እናንተ ጋር ይምጣ። እሱ ወደ እውነት ሁሉ ይመራችኋል። እሱ እንዴት እንደምታስተምሩ፣ እንዴት እንደምትሰብኩ፣ እንዴት ለሰዎች እንደምታደርሱ ይነግራችኋል። ሌላው መንፈስ ቅዱስ የኢየሱስ ምስክር ነው የሚያደርገን፣ ሌላ አይደለም። የኢየሱስ ምስክር ነው። ሐዋርያት ሥራ ምዕራፍ 1 ከቁጥር 7 ቀጥዬ አነበዋለሁ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትህን ትመልሳለህን ብለው ጠየቁት። ኢየሱስም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳ ሁሉ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ክብር ለኢየሱስ ይሁን። ምንድን ነው ያለው? እነሱ እስራኤል እንደ መንግስት መቼ ነው የምትቋቋሙ? የሚጠይቁት የምድራዊ ጥያቄ አለ። የምድራዊ ጥያቄ ዋና ነገራችን አይደለም። ጌታን ለተቀበሉ ሰዎች፣ ኢየሱስን ላመናችሁ ሰዎች የምድራዊ ጥያቄ ጥለን የምንሄደው ነው። እኛ የሰማይ ሰዎች ነን። የሰማይ አጀንዳ የያዝን ሰዎች ነን። ኢየሱስ እኛ የምንጠይቀውን ጥያቄ ሁሉ እግዚአብሔር አባታችን በፈቃዱ ጊዜ ይሰራዋል። ግን አሁን የእግዚአብሔር የልቡ ጩኸት የነፍሳት መዳን ነው። የነፍሳት ከጨለማ መንገድ ማምለጥ ነው። እንዲህ አላቸው፣ ይህንን አብ በገዛ ፈቃዱ የሚሰራው ነው። ለእናንተ ግን የተሰጣችሁ መንፈስ ቅዱስ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችኋል። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ምስክር ትሆናላችኋል። ምስክር የመሆን ጉዳይ ነው። ያያችሁትን ነው የምትናገሩት፣ የዳሰሳችሁን ነው የምትናገሩትና ዛሬ ስንቶች ምስክር እንደምትሆኑ አላውቅም። መንፈስ ቅዱስ ከወረደባችሁ ምስክር፣ በመስሪያ ቤታችሁ ምስክር፣ በትምህርት ቤት ምስክር፣ በምትሄዱበት መንደር፣ በምትኖሩበት ስፍራ ሁሉ ምስክር ያደርጋችኋል። ክብር ለኢየሱስ ይሁን። ስለዚህ ይሄ የምድራዊውን ሐሳብ የምድራዊውን ውጣ ውረድ ተውት፣ ጥለነው የምንሄደው ስለሆነ የሰማይ አጀንዳ አለ። ኢየሱስ ጩኸቱ የነፍሳት መዳን፣ ሁል ጊዜ የነፍሳት መዳን ነው። ስለዚህ ነው ወደ ምድር ጸጋውን የለቀቀው፣ ወደ ምድር መንፈስ ቅዱስን የለቀቀው፣ ወደ ምድር ኃይሉን የለቀቀው። በሰማይ በሽታ የለም፣ በሰማይ ጭንቀት የለም፣ በሰማይ አጋንንት የለም። እዚህ ነው ያለው። እዚህ የተያዙትን ሰዎች እንድናስለቅቅ ነው። የፈውስ ጸጋ ቢሆን፣ በሕይወታችን የሚገለጠው የተለያየ ተአምራት ጸጋ ቢሆን እዚህ ምድር ላይ ነው ያለው። እዚህ ምድር ላይ የጨለማው አገዛዝ ስላለ ነው። መንፈስ ቅዱስ ያደረበት ሰው ግን ይህን የጨለማውን አገዛዝ እየሰበረ ሰዎችን ነፃ ያወጣል፣ ትውልድን ነፃ ያወጣል፣ ለሰማይ ያዘጋጃል ማለት ነው። ዛሬ በኢየሱስ ስም አበረታታችኋለሁ። ለሰማይ የምታዘጋጁ ሁኑ። መንፈስ ቅዱስ ሁሌ ስለ ኢየሱስ የሚናገር ነው። መንፈስ ቅዱስ ኢየሱስን የሚገልጥ ነው። መንፈስ ቅዱስ ኢየሱስን የሚወድ ነው። ስለ ኢየሱስ የሚናገር even ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 3 ከቁጥር 22 ላይ በዮሐንስ እጅ በተጠመቀ ጊዜ መንፈስ ቅዱስ ስለ ኢየሱስ የተናገረው አለ። መንፈስ ቅዱስ በኢየሱስ ነው የሚደሰተው፣ በሌላ ነገር አይደለም የሚደሰተው። መንፈስ ቅዱስ በምናደርገውን ተአምራትና አገልግሎት የእኛን ማጉያና እኛን ትልቅ አድርጎ ማሳያ አይደለም፣ እኛን ማስከበሪያም አይደለም፣ እኛን ልዩ አድርጎ ሊገልጠንም አልመጣም። ልዩ አድርጎ ልዩ ሰዎች ከሌሎች ሰዎች የተለየ ሊያደርገን ሳይሆን ኢየሱስን ሊያከብር ብቻ ነው የመጣው። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእነርሱ ላይ ወረደ። የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። የምወደው ልጄ አንተ ነህ አለው ኢየሱስን። ሰማይ ተከፈተና የምወደው ልጄ አንተ ነህ፣ ሃሌሉያ፣ በአንተ ደስ ይለኛል። መንፈስ ቅዱስ ሁሌ በኢየሱስ ክርስቶስ ደስ እንዲለን ይፈልጋል። በኢየሱስ ክርስቶስ እንድንደሰት፣ በኢየሱስ ክርስቶስ ትውልድ እንዲደሰት፣ ትውልድ እንዲያርፍ፣ ትውልድ ሰላም እንዲያገኝ፣ ትውልድ መንገዱ እንዲቀናለት በኢየሱስ ክርስቶስ ይህንን የሚናገርና የሚያውጅ ነው። ሃሌሉያ። በሰማርያ እነ ፊልጶስ እና ጓደኞቹ ወንጌል ይዘው ሲገቡ ሌላ አይነት ኃይል የነበረበት ሰው ግን መንፈስ ቅዱስ ያልሆነ የእግዚአብሔር ኃይል የተባለ ታላቅ የእግዚአብሔር ኃይል የተባለ ሰው ተአምራት ሲያደርግ እንደነበር ሲምዖን የሚባል ጠንቋይ እንደነበር መጽሐፍ ቅዱሳችን ይናገራል። ይህ ሲምዖን የሚባል ጠንቋይ በተአምራቱ ሕዝቡን ያስደንቅ ነበር፣ ነገር ግን አያሳርፍም። መንፈስ ቅዱስ የሚያሳርፍ ነው። መንፈስ ቅዱስ ደስታ የሚያደርግ ነው። ሰላም የሚያደርግ ነው። መንፈስ ቅዱስ ፈውስ የሚያደርግ ነው። መንፈስ ቅዱስ መፈታት የሚያደርግ ነው። ለዚህ ነው በትንቢተ ኢሳይያስ መጽሐፍ ከቁጥር 61 ላይ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ለታሰሩት መፈታት ነው ይላል። ክብር ለኢየሱስ ይሁን። ለታሰሩት መፈታት ነው። ልባቸው የተሰበረን የሚጠግን ለታሰሩት መፈታት የሚሆን ነው ወንጌል። ስለዚህ ነው ሲሞን የሚባለው ተአምራት ያደርጋል። ተአምራቱ ግን ሕይወታቸውን አይቀይርም፣ ሰላም አይሰጣቸውም። የኢየሱስ ክርስቶስ ተአምራት ከሌሎች አማልክት ተአምራት የሚለየው ነገር ሰላም ያለበት ተአምራት ነው። ሕይወት ያለበት ተአምራት ነው። ሃሌሉያ! ይሄ ሕይወት ያለበት የኢየሱስ ክርስቶስ ተአምራት ይገናኛችሁ። ታሪክን የሚቀይር፣ እንቅልፍ የጠፋባችሁ እንቅልፋችሁን የሚመልስ፣ የዘር ማንዘር መንፈስ የሚጫወት የሚያስፈራችሁ ሰዎች፣ ሌሊታችሁ ሰላም ያጣ በበሽታ ያላችሁ ሰዎች በኢየሱስ ስም እናገራለሁ፣ መፈታት ይሁንላችሁ፣ መለቀቅ ይሁንላችሁ። ይህን መለቀቅ የሚያደርገው ሕይወት ያለበት የኢየሱስ ክርስቶስ መንፈስ ያገኛችሁ። ይሄ የኢየሱስ ክርስቶስ ተአምራት ይሄ ነው። ሲሞን ተአምራት ያደርጋል፣ ይደነቃሉ። ከነቋጠሯቸው ወደ ቤት ይገባሉ፣ ይደነቃሉ። ሕይወታቸው አይነካም፣ ታሪካቸው አይቀየርም፣ መንፈስ ቅዱስን አይሞሉም። ያለ መንፈስ ቅዱስ የሆነ ተአምራት በሌላ መንፈስ የሆነ ተአምራት ነው። በስተመጨረሻ ፊልጶስ ወደ ከተማ ሲገቡ በከተማይቱ በሰማርያ ታላቅ ደስታ ሆነ ይላል። ፊልጶስም በሰማርያ ከተማ ወርዶ ወንጌል ሰበከላቸው፣ ክርስቶስን ሰበከላቸው። ለምን? መንፈስ ቅዱስን ስለተሞላ። መንፈስ ቅዱስን የተሞላ ሰው ክርስቶስን ነው የሚሰብከው። ክርስቶስን በሰበከ ጊዜ በከተማይቱ ላይ በጣም በጨለማ አሰራር የተያዙ፣ በሞት የተያዙ፣ በበሽታ የተያዙ ሰዎች መፈታት ጀመሩ። በከተማይቱ ላይም ታላቅ ደስታ ሆነ። ክርስቶስ ሲሰበክ ትልቅ ታላቅ ደስታ በሰው ሕይወት ውስጥ ይሆናል። ክርስቶስ ሰላም ነው። ክርስቶስ ሕይወት ነው። ክርስቶስ መንገድ ነው። ክርስቶስ የዘላለም መንገድ ነው። ኢየሱስ ክርስቶስ መንገድ ነው ብሎ የሚሰብክ ሰው መንፈስ ቅዱስ በውስጡ ያደረ ብቻ ነው። ስለዚህ ያ ሲሞን የሚባል ሰው እነሱ የሚያደርጉት ነገር እሱ የሚያደርገውን ነገር የሚያፋልስ ሆነበት። ምክንያቱም እሱ የለመደው በገንዘብ ነው፣ በነፃ አይደለም። አንድ በገንዘብ ነው፣ እየተከፈለ ነው፣ እየተከፈለ ነው። ምክንያቱም በገንዘብ ስለለመደ ነው እነሱ ጋር የሚመጣው። አጋንንቶች ከብዙ ሰዎች በታላቅ ድምፅ እየጮሁ ይወጡ ነበር። ደግሞ ብዙ ሽባዎች ይፈወሱ ነበር። በጣም የሚያደርጉት ምልክትና ተአምራት የተለየ ነበር። እነ ፊልጶስ ወደ ሰማርያ በወረደ ጊዜ ታላቅ ተአምራት ነበረ የሚያደርገው። በዚያች ከተማም ታላቅ ደስታ ሆነ። የታሰሩ ሲፈቱ ታላቅ ደስታ ይሆናል። ኢየሱስ ክርስቶስ ሲሰበክ ታላቅ ደስታ ይሆናል። ወንጌል፣ ትክክለኛ ወንጌል የሚለይበት ለነፍሳችሁ ታላቅ ደስታ ሲሆን ነው። ረብሻ፣ ልባችሁ ውስጥ ሽብር ያለ ሰዎች ኢየሱስ አልተገናኛችሁም። ኢየሱስ ሲገናኛችሁ ሰላም ይውጣቸዋል፣ ሰላም ይከባቸዋል። ሃሌሉያ። የሐዋርያት ሥራ ምዕራፍ 8 ከቁጥር 5 ጀምሮ ያለው ነው። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶችም ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ ይላል። ክብር ለእግዚአብሔር ይሁን። ከቁጥር 9 ላይ አነበዋለሁ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላው ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስም ባመኑት ጊዜ ወንዶችና ሴቶች ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውን ምልክትና ታላቅ ተአምራት ባየ ጊዜ ተገረመ ይላል። ክብር ለኢየሱስ ይሁን። ይህ ሰው ተአምራት ታላቅ የእግዚአብሔር ኃይል ብለውታል። ተአምራትም ያደርጋል፣ ያስገርማቸው ነበር ይላል። ያስገርማቸዋል እንጂ ሕይወታቸውን አይለውጥም። ማስገረም እንጂ ታሪካቸውን የሚቀይር አልነበረም። በሽታቸውን የሚያነሳ አልነበረም። ጭንቀታቸውን የሚያነሳ አልነበረም። የዘላለም ሕይወትን የሚነግራቸው አልነበረም። የእግዚአብሔርን መንግሥት አይሰብክላቸውም ነበር። መንፈስ ቅዱስን እንዲቀበሉ አይነግራቸውም ነበር። እውነተኛው ወንጌል ይህ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳ በሰማርያ እስከ ምድር ዳርም ድረስ ምስክሮች ትሆናላችሁ አለ ኢየሱስ። ዛሬስ ቤተ ክርስቲያን ስለ መንፈስ ቅዱስ ምን እየተናገረች ነው? በምድር ላይ ስለ መንፈስ ቅዱስ ምን እያስተማርን ነው? ምን እየሰበክን ነው? የመንፈስ ቅዱስ ሙላት የሚባል ቀድሞ በነበርንበት ቸርቾች፣ በሙሉ ወንጌል church በነበርን ጊዜ፣ እኔ በማገለግል ጊዜ እዛም የመንፈስ ቅዱስ ሙላት የሚል ፕሮግራም ነበር። አሁን ቤተ ክርስቲያን የመንፈስ ቅዱስ ሙላት ፕሮግራም ብዙ ቦታ ላይ የለም። ሰዎች መንፈስ ቅዱስ መሞላት እንዳለባቸው፣ ኃይል መሞላት እንዳለባቸው የሚናገር የለም ብዙ። ዛሬ ግን እኔ አበረታታችኋለሁ። መንፈስ ቅዱስን ለምኑት፣ ፈልጉት። ክብር ለኢየሱስ ይሁን። ያልተቀበላችሁ መቀበል ይሆንላችኋል። በስተመጨረሻ በገንዘቡ ነበር የመጣው። ገንዘቡን ይዞ እነሱ የሚያደርጉትን ለማድረግ ጠየቃቸው። ምን አላቸው? ይኸው ይህንን እናንተ የምታደርጉት በእጄ እንዲሆን እፈልጋለሁ ብሎ ገንዘብ ሰጠ። አይፈረድበትም ገንዘብ የሰጣቸው። እሱ የለመደው በገንዘብ ነው፣ ወይ በትኬት ይሆናል ህዝቡ ሲገባ የነበረው። ስለዚህ ነው በገንዘብ ሊወስድ ሲል አንተም ገንዘብህም ጥፋ አሉት። ምክንያቱም የእግዚአብሔር ስጦታ ነፃ ነው። ሃሌሉያ! መንፈስ ቅዱስ ነፃ ነው። የእግዚአብሔር ፍቃድ የናዝሬቱ ኢየሱስ ነፃ ነፃ ነው። መንፈስ ቅዱስን በእኛ ውስጥ ያስቀመጠው እግዚአብሔር አብ ነፃ ነው በእኛ ውስጥ መንፈስ ቅዱስን ያስቀመጠው። በጌታ በኢየሱስ ስም አበረታታችኋለሁ። መንፈስ ቅዱስን የጣላችሁ ሰዎች አንሱ። በቤተሰቦቻችሁ፣ በዘመድ አዝማድ፣ በተለያየ አይነት መንገድ ኢየሱስን መግለጥ አቅቷችሁ ተሳስራችሁ ያላችሁ፣ በባህል ስለ መንፈስ ቅዱስ ማውራት ትታችሁ ሌላ ወሬ የያዛችሁ ሰዎች ዛሬ አንደበታችሁ ይቀየር። መንፈስ ቅዱስ የወረደበት ሰው ስለ ተራ ነገር አያወራም፣ ስለ ሰው አያወራም፣ ስለ ምድራዊ ነገር አያወራም። ስለ ክብር ነው የሚያወራው፣ ስለ ኢየሱስ ነው የሚያወራው። አውርተን የማንጨርሰው ነገር በእኛ ውስጥ አለ። መንፈስ ቅዱስን ስንሰማው አውርተን ለትውልድ አካፍለን የማንጨርሰው ነገር አለ። አንዳንዱ ሁሉም ስለ ፖለቲካ፣ ስለ ምድራዊ ነገር፣ ስለ ተራ ነገር፣ እንዲሁ ደግሞ ስለ ሰውን ማማት፣ ሰውን ማውጣት ማውረድ፣ ሰውን ከዚህ እንውጣና መንፈስ ቅዱስ የሚለው ምንድን ነው? ትውልድ አለ ከጨለማ ወደ ብርሃን ሊገባ ልቡ ጭንቀት ይዞት ወደ የት ልሂድ እያለ ያለ፣ ወንጌል በየት ልስማ፣ ኢየሱስ ማን ነው የሚያሳርፈኛል? የገንዘቡ ብዛት ያላሳረፈው፣ የሰዎች ብዛት ያላሳረፈው፣ ያለበት position ያላሳረፈው ብዙ ትውልድ አለ። ይሄ እናንተንና እኔንና እናንተን ይጠብቃል። ይሄ ኢየሱስ ልንናገር ይገባል። ስለዚህ መንፈስ ቅዱስ የኢየሱስ ምስክር ነው። መንፈስ ቅዱስ ወንጌል እንድንሰብክና ኢየሱስ አዳኝ እንደሆነ እንድንናገር የሚያደርግ መንፈስ ነው። እንዲሁም ተአምራት የሚያደርግ ነው። ሃሌሉያ! መንፈስ ቅዱስ ተአምራት እንደሚያደርግ አምናለሁ። በእኔ ሕይወት በሚደረጉ ሁሉም የምታዩቸው ቪዲዮዎች የሚሰራው መንፈስ ቅዱስ ነው። የሚገነው ደግሞ ኢየሱስ ነው። የማንም እጅ የለበትም። የማንም ችሎታና ብቃት የለበትም። የማንም ኃይለኝነት የለበትም። የማንኛውም ትልቅ ነገር የለበትም። ኢየሱስ ብቻው ራሱ ነው የሚሰራው። አምናለሁ። ይህ መንፈስ እናንተንም ያገኛችኋል። በናዝሬቱ በኢየሱስ ክርስቶስ በተለያየ አይነት እስራት ውስጥ ያላችሁ ሰዎች አሁን ተፈቱ። መንፈስ ቅዱስ ያልበራላችሁ፣ ጌታን ተቀብላችሁ፣ ኢየሱስን ተቀብላችሁ፣ የውሃ ጥምቀት እንኳን ወስዳችሁ መንፈስ ቅዱስን ያልተቀበላችሁ፣ እንዲሁ የምትመላለሱ ወይም በተለያየ እስራት ታስራችሁ የዳናችሁበት መዳን ሳይገባችሁ ያለ መንፈስ ቅዱስ የምትመላለሱ ሰዎች በኢየሱስ ስም አሁን መንፈስ ቅዱስ ያገኛችሁ። ኃይልን እስክትቀበሉ በኢየሩሳሌም ቆዩ አለ። ኢየሩሳሌም የጸሎት ስፍራ ነው። ኢየሩሳሌም የሚተጉበት፣ በአንድ ልብ ሆኖ የሚፈልጉበት ስፍራ ነው። መንፈስ ቅዱስ ዝም ብሎ መጥቶ አይወርድባችሁ። ጨዋ መንፈስ ነው። መንፈስ ቅዱስ ልክ እንደ ሌሎች ክፉ እንደ ሌሎች መናፍስቶች አይደለም። ጨዋ ነው። ለምናችሁት ፈልጋችሁ ፊቱን ፈልጋችሁ ሁል ጊዜ በመጠማት በመፈለግ እፈልግሃለሁ መንፈስ ቅዱስ አግኘኝ ብላችሁ አውርታችሁ ጸልያችሁ ነው የሚመጣው። ክብር ለኢየሱስ ይሁን።
ስታምኑ ይመጣል። በእናንተ ላይ ካመናችሁ ይመጣል፣ ካላመናችሁ አይመጣም። ስለዚህ መፈለግ፣ ፊቱን መፈለግ፣ ሁል ጊዜ በፊቱ መሆን፣ ሁል ጊዜ መለመን፣ መንፈስ ቅዱስ ሆይ አትለፈኝ፣ አግኘኝ ዘንድሮን እቺን ዓመት አትለፈኝ፣ እቺን አዲሱ ዓመት ሳይገባ በመንፈስ ቅዱስ ተጠመቁ። እኔ የምመኝላችሁ ይሄንን ነው። ምንም የምትፈልጉት ነገር ቢመጣ እርካታም አይሰጣችሁ። ምንም የምትፈልጉት ነገር ቢመጣ የኢየሱስን ወንጌል አትሰብኩበትም። መንፈስ ቅዱስ ግን የኢየሱስን ምስክር ነው። በሕይወታችሁ ኢየሱስን ማየት ትፈልጋላችሁ? በጸሎታችሁ፣ በምትኖሩት ኑሮ፣ በመውጣት መግባታችሁ ኢየሱስን ማየት ትፈልጋላችሁ? ኢየሱስ ከብሮ ደምቆ ድንቅ ሆኖ ገኖ ማየት ትፈልጋላችሁ? መንፈስ ቅዱስ በእናንተ ላይ ይምጣ። ኃይሉ በእናንተ ላይ ይምጣ። ያኔ ብዙ ረዳት አያስፈልጋችሁ። ያኔ ብዙ ጸሎት የሚጸልይላችሁ እንኳን አያስፈልጋችሁ። ይረዳችኋል። መንፈስ ቅዱስ ስትደክሙ ያበረታችኋል፣ ስትወድቁ ያነሳችኋል። መንፈስ ቅዱስ ወደ እውነት ብቻ ይመራችኋል። እንዲህ ድንግዝግዝ በሆነበት መንፈሳዊ ማንነት ጊዜ የቱን እንመን፣ በየት በኩል ነው መሄድ ያለብኝ የምትሉ ሰዎች ከመንፈስ ቅዱስ ጋር ተጠጋጉ። እሱ ወደ እውነት ብቻ ይመራችኋል፣ ወደ ውሸት አይመራችሁም። Discerning spirit ይቀባችኋል። መንፈስ ቅዱስ ጸጋ ስጦታንም ቢሆን የሚሰጠን መንፈስ ቅዱስ ነው። ከመንፈስ ቅዱስ ጋር ያለን ህብረት መንፈስ ቅዱስ ጸጋ ስጦታዎች እንዲሰጠን እንዲቀባን ይሆናል። ክብር ለኢየሱስ ይሁን። አምናለሁ። መንፈስ ቅዱስ በእናንተ ውስጥ ያደረ ሰዎች ደግሞ መንፈስ ቅዱስ ይቀባቸዋል። በ discerning፣ በመለየት መንፈስ ቢሆን፣ በፈውስ ተአምራትን በማድረግ ቢሆን፣ ቃሉን በመግለጥ ቢሆን፣ በማስተማር ቢሆን፣ ራሱ ነው ሁሉን የሚያደርገው። ሃሌሉያ። የአእምሮ አስተማሪዎች እንኳን ይሄ በጣም አዋቂ ነው የሚባሉ ህይወትን አይቀይሩ። እስከ PhD ሄደው ህይወትን አይቀይሩ። በመንፈስ ቅዱስ የተሞላ አንድ ሰው ግን ሃሌሉያ፣ ምንም እውቀት የሌለው መንፈስ ቅዱስ የተሞላ የሚናገረው ቁም ነገር የሰውን ህይወት ይፈታል። የሚናገረው ቃል በህይወቱ ይሰራለታል። መንፈስ ቅዱስ በውስጡ ስላደረ ማለት ነው። መንፈስ ቅዱስ ብቻ በውስጣችሁ ይደር። ኃይሉ ብቻ በእናንተ ላይ ይሁን። እሱ እንዴት እንደምትሄዱ ያሳያችኋል። እሱ የእውነት መንገድን ያሳያችኋል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ስለዚህ ይህንን ነው ላበረታታችሁ ዛሬ የመጣሁት፣ ልናገር የመጣሁት ዛሬ። የምወደው ልጄ እሱ ነው፣ እሱን ስሙት አለ። የምወድህ ልጅ አንተ ነህ አለው። ሃሌሉያ። ኢየሱስ ሲሰበክ፣ መንፈስ ቅዱስ በእናንተ ውስጥ ሲያድር ኢየሱስ ይሰበካል። ኢየሱስ ሲሰበክ ታላቅ ደስታ ይሆናል። ኢየሱስ ሲሰበክ የታሰሩ ይፈታሉ። ኢየሱስ ሲሰበክ የታመሙ ይፈወሳሉ። ኢየሱስ ሲሰበክ በራቸው የተዘጋ ይከፈትላቸዋል። ኢየሱስ ሲሰበክ ከጨለማው መንደር ሰዎች ማምለጥ ይሆንላቸዋል። ኢየሱስ ሲሰበክ ሰላማችሁ ይመለሳል። ሃሌሉያ። ኢየሱስ ይሰበክ፣ ኢየሱስ ይሰበክ። ሃሌሉያ። እንደተባረካችሁ አምናለሁ። እኔ ወንድማችሁ ነቢይ ቤካ ነኝ። እጅግ በጣም ደስ ይለኛል። ከመንግስተ ሰማይ ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን ዛሬ ይህን መልእክት ብዙዎቻችሁ እንደተባረካችሁበት አምናለሁ። የሰማችሁት ሁሉ ለሌሎች እንዲደርስ share እንድታደርጉት፣ እንዲሁም በዩቲዩብ የምትከታተሉ ሁሉ subscribe እንድታደርጉ እላለሁ። ዘመናችሁ ሁሉ የተባረከ ይሁን። የእግዚአብሔር ሰላምና ጸጋ ይብዛላችሁ። እወዳችኋለሁ። ሻሎም።